የሺውን ዓመት መንግስት መጥቶ በዚች ምድር ላይ ሲመሰርት በምድራችን ሁሉ ላይ ፍጹም ሰላም፣ ፍጹም ጽድቅ፣ ፍጹም በረከት ይሆናል። ሶስቱን ነገር ያዙልኝ። ፍጹም ምን? ሰላም፣ ፍጹም ምን? ጽድቅ። ሌባ፣ ነፍሰ ገዳይ ምናምን ምናምን የለም። ቀጥሎስ ፍጹም በረከት። ቅድም የምድሩን ፍሬ ሁሉ ታከማቻላችሁ የሚለው ነው። ባህሪያቶቹን ግን የሺው ዓመት መንግስት ምን ይመስላል? ሺው ዓመት ምድር ላይ ሲኖሩ እግዚአብሔር ለዛ ያብቃን እ ያብቃን። እኛ እዛ ነው የምንገባው። ሺው ዓመት መንግስት ውስጥ ከዚህ ውስጥ የሚገባል እንዴ? የለም። ክርስቲያን ናቸው። እኛ ሀገራችን የት ነው? በሰማይ። ከዛስ እኛ ቅድም እኮ ሄደናል። ምን ሆነን? ያንቀላፉትን አንቀድምም፣ ተቀይረናል። እነሱ ተነስተዋል። በትንሣኤ አካል ሄደናል። ምን የመሰለ የበጉ ሰርግ ውስጥ እኮ ነው። ወደ በጉ ሰርግ ራት የተጠራ ሁሉ ምንድን ነው? ብፁዕ ነው። የሺው ዓመት እኛ ከሄድን በኋላ በ7 ዓመት ውስጥ ታሽተው ታሽተው መከራ ቀምሰው ለአውሬው አንሰግድም ያሉ የመንግስትን ወንጌል የተቀበሉ አሕዛብና አይሁድ ወዴት ይገባሉ? ወደ ሺው ዓመት ክርስቶስ እዚህ ምድር ላይ የሚመሰርተው መንግስት አለ። እኛስ ከእርሱ ጋር ሆነን በአየር ላይ ምድርን ምን እናደርጋለን? እንገዛታለን። 1000 ዓመት ምን እንሆናለን? ከእርሱ ጋር እንነግሳለን። ትንሣኤ አካል ለብሰህ እዚህ መሬት ላይ መጥተህ አትኖር። በትንሣኤ አካል እዚህ ምድር ላይ አትኖር። እነርሱ የትንሣኤ አካል አልለበሱም። በ7 ዓመት ውስጥ ያለፉ ናቸው። እኛ ስንሄድ መሬት የቀሩ ሰዎች ናቸው። ትንሣኤ አካል አልለበሱም። ሺው ዓመት ደግሞ እንደምታየው ፍራፍሬ ነው፣ መብል ነው፣ መጠጥ ነው፣ ደስታ ነው፣ ሰላም ነው ወዘተ። ክርስቶስ የሚመራው ሰይጣን ይታሰራል ወዘተ። እኛ ግን ከእርሱ ጋር እንነግሳለን መጽሐፍ እንደሚል። የክርስቶስ የሺህ ዓመት መንግስት ባህሪያት ቶሎ ቶሎ እንበል። አንደኛ ሰይጣንና አጋንንቶቹ ለስንት ዓመት ይታሰራሉ? ለ1000 ዓመት ይታሰራሉ። ለምን? በ1000 ዓመት ውስጥ ያሉትን ህዝቦች ምን እንዳይሉ፣ እንዳያስቱ። ራእይ ምዕራፍ 20። የመሲሁ የኢየሱስ ዋና መናገሻ ከተማ ማን ትሆናለች? ኒውዮርክ ትሆናለች። አቤት፣ ኧረ ተው እንጂ፣ ሀገረ እግዚአብሔር ኢትዮጵያ አትሆንም? ሀገረ እግዚአብሔር ኢትዮጵያ፣ ሀገረ እግዚአብሔር። እሺ፣ ማነች የምትሆነው? ኢየሩሳሌም። ይህን በጥቅስ ሰጥቻችኋለሁ። መዝሙር 72፣ ኢሳይያስ 11፣ ኤርምያስ 23። በምድሩ ሁሉ ያለ ፍጥረት በኃጢአት ምክንያት ከደረሰበት ባርነትና ያ ሁሉ መከራና ስቃይ ያርፋል። ምድር ታርፋለች። ሰውም ምድርም ይባረካሉ። ምድረ በዳው ገነት ለምለም ይሆናል። ምናልባት በዛን ጊዜ እንደሚታሰበው በነቢያት ትንቢት እነ ሰሃራ በረሃ፣ እነ ካላሃሪ በረሃ፣ አንዳንድ በጣም ምድራችን ላይ በጣም አስቸጋሪ ለኑሮ የሚያስቸግሩ ቦታዎች ተፈጥሮዎች እንደሚስተካከሉ መጽሐፍ ቅዱስ ይጠቁማል። ኢሳይያስ 11፣ ኤርምያስ 31 ወዘተ። ሕዝቡን እስራኤልን በልባቸው በሚያኖረው አዲስ የሕይወት ስርዓት ወይም ሕግ ይመራቸዋል እግዚአብሔር። ኤርምያስ 31። የሰው ዕድሜ እንደ ዛፍ ዕድሜ ረጅም ይሆናል። ልክ ከዘፍጥረት 6 በፊት ማቱሳላ ዕድሜው ይህን ያህል ነው፣ አዳም 930 ነው፣ ማቱሳላ 960 ነው፣ ከሌ 800 ነው፣ ከሌ 700 ነው የሚባለው ያ የዘፍጥረት 6 በፊት የነበረው በሺው ዓመት መንግስት ውስጥ ይደገማል። ሰው ዕድሜው እንደ ዛፍ ዕድሜ ይረዝማል። በ100 ዓመቱ የሚሞት ሰው ራሱ በአጭር እንደተቀጨ ነው የምትቆጥረው። ወይ ሞተ በ100 ዓመቷ። ኢሳይያስ 65 ላይ ተጽፏል። እግዚአብሔር አንድ፣ በዓለም ሁሉ ስሙ ስንት ይሆናል? አንድ ይሆናል። ዝም ብሎ መወናበድ የለም። እዛ ጋር ሌላ፣ እዚህ ጋር ሌላ የለም። እዛ ጋር ጋውታማ ነው ማን ቡድሃ የሚባል ሃይማኖት የለም። እዛ ጋር ኮንፊሽየስ የሚባል አምላክ የለም። እዛ ጋር ሺንቶ የሚባል አምላክ የለም። እዛ ታኦ የሚባል አምላክ የለም። እዛ የሆነ የሚባል የለም። በሁሉ ቦታ ላይ ያለው አምላክ ስንት ብቻ ይሆናል? አንድ አምላክ ይሆናል። ያም አምላክ ስሙ በዓለም ሁሉ ሲጠራ የሹዋ ጽድቀኑ ወይንም ኢየሱስ ጽድቃችን ወይም በብሉይ ኪዳን ቋንቋ እግዚአብሔር ጽድቃችን ይባላል። እግዚአብሔር ጽድቃችን፣ ጄሆቫ ጽድቀኑ ወይም ያህዌ ጽድቀኑ። ግን አዲስ ኪዳን ነው። አዲስ ኪዳን ለእስራኤል ልብ የሚገለጥበት ነው። ጳውሎስ ደግሞ ነግሮናል። በሚመጣው ዓለም ላይ ከሚጠራው ስም ሁሉ በላይ የሆነ ስም እግዚአብሔር ሰጥቶታል። ለማን? ለኢየሱስ። ስለዚህ ኢየሱስ ማን? የሹዋ። እና ምን ይባላል? የሹዋ ጽድቀኑ። ልክ እኛ አሁን ኢየሱስ ምናችን እንደምንል ኢየሱስ ጽድቃችን ብለን በደህና ጊዜ አምልጠናል። እነርሱም በሺው ዓመት ሙሉ ስሙን ይጠራሉ። የሹዋ ጽድቀኑ ወይንም የሹዋ ጽድቃችን እያሉ ይጠሩታል። ለዚህ ዓለም ሁሉ እግዚአብሔር የለም የሚለው ቻይና የሹዋን ወይም ኢየሱስን ያመልከዋል።
የሹዋ የእግዚአብሔር ልጅ አይደለም፣ አንድ አሳች ሰው ነው ብሎ ያለው አይሁድ ቀድሞ ለየሹዋ ይሰግዳል። ለኢየሱስ እንዲህ ተብሎለታል፣ ጉልበት ሁሉ ለኢየሱስ ስም ይንበረከካል፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ ነው ይላል። ለልጁ ደግሞ ቃል ገብቶለታል፣ ጠላቶችን ሁሉ ከእግር በታች እስካስገዛልህ በቀኝ ተቀመጥ ብሎታል። እና ያን ጊዜ ምድር ሁሉ ለኢየሱስ ይሰግዳል። ምድር ሁሉ አለ ኢሳይያስ ከሩቅ አይቶ የእግዚአብሔርን ክብር ማለት ኢየሱስን በማወቅ ትሞላለች። እግዚአብሔር የለም፣ እግዚአብሔር የለም፣ ስራ ነው እግዚአብሔር ያለው ቻይና ለኢየሱስ ይሰግዳል። አንድ ፈጣሪ አለ፣ እሱም ኢየሱስ አይደለም ሌላ ነው ብሎ ያለን Arabian countries፣ ፐርሺያኖች ምናምኖች ሁሉ ለኢየሱስ ብቻ ይሰግዳሉ። ግዴታ ነው ብሎ የለም። የአንድ አምላክ እሱ እንደሆነ ያውቃሉ፣ ይሰግዳሉ። ይሄ በሺው ዓመት መንግስት ጊዜ ይፈጸማል። ግዴታ ነው። እግዚአብሔር ለኢየሱስ ቃል ገብቶለታል።